ብርሃኑ ጁላ እንግዲህ ከቅርብ ጊዜ ወዲህ በተለይ በየሚዲያው ይመጣል። እኛ እንኳን ምንድን ነው ምን አጭሶ ነው የሚመጣው? መቼም የአንድ ሀገር ኢታማዦር ሹም ትልቅ ስልጣን ነው። ይህንን ስልጣን የተቆናጠጠ ሰው ምንድን ነው እንዲህ የሚያዝረከርከው? የቃመበት ከንፈር ያጨሰበት ከንፈሩ እንደደረቀ የቃመበት አፉ አግባብ ባለው መንገድ ሳይጸዳም ወደ ንግግር መምጣትና በህዝብ ፊት እንደዛ አይነት መዝረክረክ ምንድን ነው የሚል ነገር ያስነሳል። ሲጀመር ህዝብ ፊት ምንድን ነው ተጉመጥምጦም ታጥቦም ምን ብሎም ይሻላል ነው እንጂ እንደዚህ ያለ ስብዕና ያለው ሰው የአንድ ሀገር ኢታማዦር ሹም ለመሆን ይገባል ወይ የሚለው በራሱ እኮ ከባድ ነው። የሆነው ሆኖ ይሄ ኢታማዦር ሹም አብይ አህመድ ከቅርብ ጊዜ ወዲህ ከኃላፊነት ሊያነሳው እንደፈለገና በየሚዲያውም ገብቶ መጥቶ ሲዝረከረክ ሚዲያዎቹ deliberately ቀርጸው ሲያበቁ እንዲያስተላልፉት እየተደረገ እንደሆነ የመረጃ ምንጮቻችን ጠቆም አደረጉን። ይህንን ተከትለን አብይ አህመድ ምን የተፈጠረ አዲስ ነገር ሆኖ ነው ብርሃኑ ጁላን ወደ ማንሳት ፍላጎት የሄደው የሚል ነገር ነው ለማንሳት የሞከርነው። የመረጃ ምንጮቻችን ሁለት መላምቶች ከመላምት የዘለለ ተጨባጭ ነገር ያነሱ ባይሆንም እንደ ምክንያት፣ ምክንያቱም አብይ አህመድ በምን ምክንያት የሚለውን እርግጠኛ የሆነ ነገር አልመጣም። እርግጠኛ ባልሆንበት ነገር ጉዳይ እርግጠኛ አይደለንም ነው የምለው። አንዱ ብርሃኑ ጁላ ዘለቅ ያለ የጤና ችግር ያለው በመሆኑ ያንን የጤና ችግሩን እንደ ምክንያት አድርጎ እያነሳበት ነው የሚል ነው። የጤና እክል ገጥሞሃል፣ ራስህን አረጋግተህ አንድ ቦታ ተመድበህ ልክ እንደ ባጫ ደበሌ ሀፍረት የለም መቼም ብርሃኑ ጁላንም የሆነ ቦታ አምባሳደር ብሎ ሊመድበው ይችል ይሆናል፣ አይታወቅም። ስለዚህ እፎይታ የምታገኝበት ቦታ ላይ ብትሆን ይሻልሃል የሚል ነው ያለው። ወደ ዓለም አቀፍ ተቋማት አሁን ብርሃኑ ጁላ የት ይሄዳል? ያው አምባሳደር ካልሆነ በቀር። ደመላሽ ወልደ ሚካኤል የሚባለው የኦህዴድ ሰው አሁን ፌዴራል ፖሊስ ላይ ያለ፣ ከዚህ ቀደም ብሔራዊ መረጃና ደህንነት የነበረ ሰው ማለት ነው። እንደዚህ ያለ ዓለም አቀፍ ወንጀል ላይ የተሳተፈ አካል የኢንተርፖል ተጠሪ ለመሆን ውድድር እያካሄደ መሆኑን ባለፈው ጠቆም አድርገናቸዋል። ይሄ ለኢንተርፖል አመራርነት የሚያደርገውን ውድድር በርካታ ሀገሮች ከወዲሁ ተቃውሞ አሰምተዋል። ነገር ግን ቀኑ እና ይሄ ውድድር የሚካሄድበት ሁናቴ በውል ከተለየ በኋላ ሰፋ ያለ ካምፔን ማድረግ ይጠይቃል። እንዲህ ያለው ወንጀለኛ መቼ ነው ለፍርድ የሚቀርበው ብለን ጥያቄ ማንሳት ያለብንን ሰው ጭራሽ ኢንተርፖል ዓለም አቀፍ መድረክ ላይ ይዘውት ሊመጡ መሞከር በጣም ከባድ ንቀት ተደርጎ ነው መወሰድ ያለበት። በሚኒሊክ ሳተላይት ቴሌቪዥን ይህን ፕሮግራም እየተከታተላችሁ ላላችሁ ሁላችሁ ሰላም ለእናንተ ይሁን። ሚኒሊክ ዛሬም ንጉስ ነው። ወደ ነጥቦቻችን መለስ እንላለን። አብይ አህመድ እንደምታውቁት ወደ ስልጣን ከመምጣቱ በፊት በዚህ የፖሊስ ኮሌጅ በመምህርነት በማን ነው የፌዴራል የመከላከያ ሚኒስቴር የኮሌጅ ውስጥ በትምህርት በመምህርነት ያገለግል እንደነበረ የሚነገርለት ኮሎኔል ነበረ። ያ ብርሃኑ በቀለ የሚባል ኮሎኔል። ያው እንግዲህ ኢህአዴግ እንደምታውቁት ለሁሉም ማዕረግ በሽልማት በሚሰጥበት ጊዜ ኮሎኔል አደረሰው። ከዚያ በኋላ ከኮሎኔልነት ማዕረግ አብይ አህመድ ሲመጣ ሁለት ሶስት ጊዜ ስልጣን በመስጠት ወደ ጀነራልነት አምጥተውታል። ብርሃኑ በቀለ በ Republican Guard ኃላፊነት አብይ አህመድ አዲስ Republican Guard አቋቁም ያለው ሲል ብርሃኑ በቀለን የ Republican Guard ኡ አዛዥ ነበር ያደረገው መጀመሪያ። ከዚያ በተለያዩ ኃላፊነቶች እንዲሰራ አድርጎታል። አሁን ራሱን አስችለን በኋላ ብርሃኑ በቀለ ማን ነው ምናምን በየ step ኡ እንመጣበታለን። ለማንኛውም ግን አሁን በአሁኑ ወቅት ብርሃኑ በቀለ የሰሜን ምዕራብ እዝ ዋና አዛዥ ተደርጎ ነው ስልጣን የተሰጠው። ብርሃኑ በቀለን በብርሃኑ ጁላ የመተካት እንቅስቃሴ አለ። ብርሃኑ በቀለ ብርሃኑ ጁላን ይተካ ነው የሚል የአብይ አህመድ ፍላጎት ያለው። ብርሃኑ በቀለ በጣም እጅግ እጅግ ታማኝ፣ ለአብይ አህመድ በጣም ታማኝ ሰው፣ የሪፐብሊክ ጋርዱን እንዲያደራጅም ኃላፊነት የሰጠው ይሄንን ታማኝነቱን መሰረት በማድረግ ነው። ብርሃኑ በቀለ ብርሃኑ ጁላን የሚተካ ከሆነ የብርሃኑ ጁላ መልስ ምን ይሆናል የሚለው አነጋጋሪ ነው። እርግጥ በህወሓት ጊዜ እንደምታውቁት በጌታቸው አሰፋና በሳሞራ የኑስ መካከል የነበረ ክፍተት ነው ስንትና ስንት ቀውስ የፈጠረው።
ሌላ ጊዜ በራሱን አስችለን እንመጣበታለን። አብይ አህመድ ከኢንሳ በተባረረ ጊዜ ሳሞራ የኑስ ከመከላከያ በጀት ለአብይ አህመድ ደሞዝ እንዲከፈለው አድርጎ ነበር ያቆየው ወደ ኦሮሚያ እስከሚሄድበት ጊዜ ድረስ። ያንን ውለታ ቆጥሮ በኋላ ከሳሞራ የኑስም ጋር በነበረ የጠበቀ ግንኙነት የጥቅም ትስስር ውስጥ መግባት፣ የጌታቸው ረዳና ማሚን የጌታቸው አሰፋና የሳሞራ የኑስ ትንቅንቅ እየጨመረ መሄድ ደግሞ የኢህአዴግ ወይም በተለይ የህወሓት ሁኔታ እንዲያበቃለት እንዲያከትምለት ያጠራቀሙትን ጉልበት የሰበረ የፖለቲካ ሁናቴ ነበረ የተፈጠረው። አሁን ብርሃኑ በቀለ በመምጣቱ ምክንያት የሚፈጠር gap የለም እያልኩ አይደለም፣ ክፍተቶች ይኖራሉ። ይሁን እንጂ ብርሃኑ ጁላ በራሱ የፈጠረው constituency ይሄ ነው የሚል ተለይቶ የፈጠረው አቅም የለም። ብርሃኑ በቀለ ማን ነው? ብርሃኑ ጁላ ማለት ነው። ብርሃኑ ጁላ ደግሞ በዚህ በጀልዱ አካባቢ ሸዋ ላይ የሆነ መሰረት እንዳለው አንዘነጋም። ነገር ግን ያ team ከአብይ አህመድ የራቀ አይደለም እና ቀስ እያለ ያንን team ማዳከም በሚፈልግ ጊዜ አብይ አህመድ ይመታዋል፣ ያዳክመዋል። ለምሳሌ ብርሃኑ በቀለ፣ I mean, yes, ማን ነው ብርሃኑ በቀለ አሁን የሰሜን ምዕራብ አዛዥ የሆነው ነው። ያኛው ማን ነው? የጅቡቲ አምባሳደር ብርሃኑ ጸጋዬ። ብርሃኑ ጸጋዬ እንደዚሁ እንደምታውቁት እዚህ በሸዋ አካባቢ ከነበሩ ስብስቦች ናቸው። እነ ታከለ ኡማ፣ እነ ዳባ ደበሌ የመሳሰሉት አብይ አህመድ አምባሳደር የሚሆኑትን አምባሳደር አድርጎ ቅው ቅው አረጋቸው። ታከለ ኡማ ትንሽ ጉልበት እየፈጠረ ተገዳዳሪ የሚሆን አይነት ስሜት መፍጠርና ልክ እንደ future ሚኒስትር፣ ጠቅላይ ሚኒስትር ምናምን የሚል ሁላ ሆይ ሆይ ተባለለት። ይሄን የምታስታውሱ ከሆነ አንድ ሰሞን አርከበ ፈጥሮት የነበረው vibe next prime minister አርከበ prime minister ሊሆን ይችላል የሚል የሆነ vibe ተፈጥሮ ነበር። መለስ ጆሮውን ቆንጥጦ ዞር አደረገው። ልክ እንደዛ ታከለ ኡማም እንደዛ አይነት መሰል vibe ነገር ለመፍጠር ሞከረ። አብይ አህመድ ጆሮውን ቆንጥጦ ከዚህ አካባቢ አባረረው። የነ ዳባ ደበሌ፣ የነ ብርሃኑ ጸጋዬ ያ team በሙሉ በተለይ የ business network የፈጠረውን አካል ለዘላቂ ስልጣኑ ስጋት ስለሆነ አብይ አህመድ ገለል አረጋቸው። ብርሃኑ ጁላ እዛ team ውስጥ ነው የነበረው። So የብርሃኑ ጁላ መመታት በኦሮሞ የፖለቲካ ኃይሎች አሰላለፍ ውስጥ የጀልዱን መመታት የሚያረጋግጥ ነው። It's not easy። ጀልዶች እየተዳከሙ እየተዳከሙ ይሄ ሸዋ አካባቢ ያለው ኃይል እየተመታ እየተመታ እንዲኖር ይፈለጋል። ግን ጅማን ሊገዳደር የሚችል ጉልበት እንዳይኖረው ደግሞ ስለሚደረግ ብርሃኑ ጁላን በዚህ ሁኔታው ከዚህ ይህንን ሁኔታ መነሻ በማድረግ የማስወገድ እና በብርሃኑ በቀለ የመተካት እንቅስቃሴዎች አሉ። እነዚህ ራሱን የቻለ ውጥረት አለው። ራሱን የቻለ የሚፈጥረው መከፋፈል አለ። ይሄ ወዴት ሊያመራ ይችላል? ሌላ ነገር ነው። አሁን በኦሮሚያ ውስጥ ያለው የውጊያ የነጃልማሮ team፣ ይሄ የወለጋው team እየፈጠረ ያለው vibe፣ በውጭ አርሲውን አካባቢ እነ ጀዋር ለማንቀሳቀስ የሚያደርጉት ጥረት አለ። ምንም እንኳን በተወሰነ ደረጃ ተሳታፊ ቢሆንም አርሲዎችም የመገፋት ስሜት ውስጥ ያሉ ናቸው። በኢህአዴግ ዘመን ከፍ ያለ ስልጣን ይዘው ክልሉን የመሩ በመሆናቸው፣ ስለዚህ አውራጃዊነት ቀላል ባልሆነ መንገድ ራሱ ኦህዴድን እየፈተነው ነው የሚገኘው። ያው ጎልቶ ጠንከር ብሎ ስላልወጣ ካልሆነ በቀረ አለ። ይሄ የቦረና አካባቢ ገለል ተደርጎ ተረስቶ እንዲኖር የተደረገ ነው። በረሃብ ሲቀጣ ማንም ዞር ብሎ የሚያየው አይደለም። ስልጣኔም እንዲገባ አይደረግም። መንገድ፣ ውሃ፣ መብራት ወዘተረፈ አጠር ነው። በየጊዜው በረሃብ የሚጠቃ፣ ከብቶቹን በረሃብ የሚያጣ ህዝብ ሆኗል። ህይወቱም ከዕለት ወደ ዕለት በእርዳታ ላይ የተመሰረተ እንደሆነ የሚታወቅ ነው። አሁን ደግሞ በተለይ ከዚህ በሐረርጌ ምናምን አካባቢ ደግሞ ከሶማሌ ክልል ጋር ያለው ውጥረትና የድንበር ይገባኛል ጋር ተያይዞ ተደጋጋሚ ጦርነቶች እየተካሄዱ ነው። ትላንት ከትላንት በስቲያም እንዲሁ መረጃዎች አድርሰናቸዋል። ሰፊ የሆነ ውጊያ ሲደረግ መቆየቱን ነግረናቸዋል። አሁንም በርካታ ህዝብ የራሱ እየተፈናቀለ ከዚህ ከአዋሳኝ ቦታዎች ላይ መቼና በምን ሁኔታ ጥቃት እንደሚደርስባቸው ስለሚያውቁ እየሸሹ ነው የሚገኙት። በተወሰነ ደረጃ mess አለ። ይሄ ያልረጋ የፖለቲካ ሁኔታ ነገሩን የአጠቃላይ እንቅስቃሴውን ቀላል ያልሆነ ቀውስ ውስጥ እንዲቆይ ምክንያት እየሆነ ነው የሚታየው። እንግዲህ ይህን ይህን እያልን የነ ብርሃኑ ጁላን ጉዳይ ካነሳሳን ወደ ደቡባዊ የትግራይ ደቡባዊ ብለው እየጠሩት ባለው አካባቢ ላይ ሹመት ተሰጥቶት የነበረውን ሰው እንዴት ከኃላፊነት እንዳነሱት ከዚህ በፊት በመረጃ ደረጃ ሲነሳ ቆይቷል። እንደምታውቁት በራያ አካባቢ የአማራ ክልል ጊዜያዊ አስተዳደር በሚል የተቋቋመው ኃይል እንዲበተን ብአዴንም ኦህዴድም በወቅቱ የጊዜያዊ አስተዳደር የነበረው ጌታቸው ረዳም በስምምነት ነበር ያደረጉት። እንግዲህ በጣም በጥንቃቄ ፖለቲካውን ገብቷችሁ የምትከታተሉን አካላት ደጋግመን የነገርናችሁ በስምምነት ነው የተደረገው። የስምምነቱ መሰረታዊ ተግባር ግን አሁን የሚታየው ነው። ለምን? እነ ጌታቸው ረዳ ቆየት ባለ ዘላቂ ግንኙነት ፈጥረው ስለነበረ የራያ አካባቢ ላይ ያለውን ኃይል ጌታቸው ረዳ ትግራይን ለአብይ አህመድ ለማስገበር ሊያደራጅ የሚችል ከሆነ ሊያደራጅ የሚችለው የትውልድ ቀየው አካባቢ ያለ ራያ አካባቢ ያለውን ማህበረሰብ ከሌላው የትግራይ ማህበረሰብ እዛ በራያ አካባቢ ያሉትን የትግራይ ተወላጆች ማሳመፅና እነሱን መጠቀም የሚችልበት እድል እንደሆነ እጁ ላይ ያለው ተገንዝቧል። ስለዚህ የጊዜያዊ አስተዳደርነት ስልጣኑን ጌታቸው ረዳ መቀሌ ላይ ሲይዝ ከሁሉም በላይ ዋናና መሰረታዊ ወደ ስራ የገባበት ተግባር በራያ አካባቢ ያሉ የትግራይ ተወላጆችን የማደራጀት እንቅስቃሴ ነው። ይሄንን ለማደራጀትና ስምረት የሚባለውን ፓርቲ መስርቶ ህወሓትን በትግራይ ላይ ያለውን ህወሓት ለማጥፋት ከአብይ አህመድ ጋር የደረሰበትን ስምምነት ተግባራዊ ማድረግ የሚችለው ራያ አካባቢ ላይ ያለውን የአማራ ክልል ጊዜያዊ አስተዳደር ልክ እንደ ወልቃይት እንደ ጠለምት ሲያስተዳድር የነበረውን አካል ማፍረስና ለጌታቸው ረዳ ነፃ ቀጠና አድርጎ መስጠት ስለሚያስፈልግ እና አብይ አህመድ decided ይህንን አደረጉት። በወቅቱ የሚከላከልም አካል ስላልነበረ በአንድ ቀን ብቻ ከ40,000 በላይ አማራዎች ተፈናቅለው ከራያ ወደ ቆቦ መጥተው በካምፕ ውስጥ እንዲሰፍሩ ተደረገ። ይሄንን ሁኔታ የተቃወመም ሂደቱን የሚያስቆመ አልነበረም። ለምን? እነዚያ በፈለጉት መንገድ ነገሩን እያስኬዱት ስለነበረ ማለት ነው። In fact ያንን ያደረጉትን አድርገው ቀላል ያልሆነ ኃይል አደራጁ። ቁልፍ የሚላቸውን ስልጣኖች ሰጠ ጌታቸው ረዳ ለሱ ኔትወርክ። ነገር ግን ይሄ ሁኔታ የገባቸው አካላት የህወሓት ኃይሎች old guard ኦቹ ደግሞ የህወሓት ጽህፈት ቤት ኃላፊ በማድረግ ሞንጆሪኖን አመጧት። የፓርቲ ስራ ምን እንደሆነ ያውቃሉ። ደብረ ጽዮን የፓርቲው ሊቀመንበር ስለሆነ ጌታቸው ረዳን ምክትል ሲያደርጉት ምክትል ይሆንና የጊዜያዊ አስተዳደሩ ደግሞ ተጠሪ ነው። ሞንጆሪኖ ጽህፈት ቤት ኃላፊ ሆና ስትመጣ የጽህፈት ቤት ኃላፊው መዋቅር ስለሚመራ የፓርቲ መዋቅርን የፓርቲውን መዋቅር ያዙበትና ጌታቸው ረዳ የትም ቦታ እንዳይላወስ አደረጉት። በተወሰነ ደረጃ ወደ ሽረ ወደ አዲግራት ምናምን ሞከረ። ነገር ግን አዋራጅ በሆነ ሁኔታ ከአካባቢው እንዲባረር ነው እንጂ የተደረገው ጌታቸው ረዳ በዚያ አካባቢ አንድም መሰረት መጣል አልቻለም። ተሞከረ፣ ግን አልተሳካም። ጭራሹኑ የጌታቸው ረዳ በራሱ risk ውስጥ እየወደቀ ሲሄድ ከዚያ ሁኔታ ውስጥ መውጣት ስለነበረበት ተሯሩጦ ከመቀሌ አምልጦ መጣ። ከዚያ በፊት በነበሩት ጊዜያቶች በተደጋጋሚ ህወሓት እየተሰበሰበ እንደነበረ፣ ጌታቸው ረዳን የማንሳት ፍላጎት እንዳለ ሲወስኑ መወሰናቸውም የትኛው ሚዲያ ሳይዘግበው ጌታቸው ረዳ ወይም ጌታቸው ቮድካ በታደሰ ወረደ እንዲቀየር ህወሓት በዝግ መስማማቱን ማረጋገጫ ሰጥተን ጌቾ እንደምታውቁት በአደባባይ መጥቶ ካደ። ልናይ ማታ እንጠብቃለን አልን። እናንተ አድማጮቻችን ምስክሮች ናችሁ። ከዚያ በኋላ ጌታቸው ከሳምንት ከ15 ቀን በኋላ በታደሰ ወረደ መተካቱን ሲሰማ በአደባባይ የዋሸውን ውሸት ቢያንስ ቴዲ ሪዮት ጋር ቀርቦ ምን ያህል እንደዋሸ ታውቁታላችሁ። ከዚያ በኋላ አብይ አህመድ 2 ሳምንት አልሰጠውም። በየአደባባዩ አመጣው ጌታቸው ረዳን አዋረደው፣ አዋረደው፣ አዋረደው። ከዛ በኋላ የመጨረሻው ፍጹም አሽከር በቃ የተዋረደ ከሁሉ የተነጠለ ሆነ። አንድ credibility ውን በሙሉ እንዲያጣ አደረገው። አብይ አህመድ እንዲህ ነው የሚያደርገው። ጠላትህን አስጠጋው። ትላንትና ያነበብንላችኋል። እርካብና መንበር ላይ የተጻፈው ያ አብይ አህመድ የመጽሐፉ ላይ ያለው የሚከተለው principle of course የራሱ እሱ ያመነጨው ሀሳብ አይደለም፣ ከሌሎች የወሰደው ነው። ክፋትን ወስዶ የራሱ አድርጓል። So እርካብና መንበር ላይ ጠላትህን ወደ ራስ አቅርበው የሚለው የጆርጅ ኦርዌልን ጽንሰ ሀሳብ ይወስዳል። ከየመጽሐፉ የቃረሙትን እሱም አንብቦ ቃርሞ ቢሆን እሱ በራሱ ደግሞ አንድ ሌላ ችሎታ ነው። By the way መጽሐፍ አንብቦ ከመጽሐፍ ላይ concept ወስዶ እሱን አስፍቶ ለራስ መጠቀም። አብይ አህመድ አንብቦም ቁጭ ብሎ መጽሐፍ አያነብም። የሚያነቡ አካላት ያነባሉ። የሚፈልጉትን አካላት አንብበው ሲያበቁ መርጠው የሚያመጡለት አለ። ይሄንን እይ ብለው ነው የሚያመጡለት። Reality እሱ ነው። ይሄ ሰው አብይ በዙሪያ ያሉት ሰዎች መጽሐፍ አንብበው ከመጽሐፍ concept ኦቹን ሀሳብ ያመጣሉ። ቅጥረኞች ናቸው። ይሄ ዋነኛ ስራቸው እሱ ነው። ይሰጡታል። እሱን መጽሐፍም ንግግርም ያደርገዋል። እነሱም ያው እንደማያነብ ስለሚያውቁ በደንብ ቂላቂል አድርገውታል ይመስለኛል። ምክንያቱም ከመጽሐፍ ሲወስዱ ይሄ ከዚህ መጽሐፍ የተወሰደ ነው፣ ይሄ ከዚህ ታዋቂ ሰው አባባል የተወሰደ ነው ብለው የሚነግሩትም አይመስለኝም። ምክንያቱም እያወቀ ለምንድን ነው እንደዛ አይነት foul ሊሰራ የሚችለው አንድ ሰው? እሱ ሲነግሩት እነሱ ያመነጩት አዲስ concept ይመስለውና ያንን concept ወስዶ ሀሳብ አድርጎ ያመጣዋል። That's a mistake። ከቲክቶክ ላይ፣ ከምናምን ላይ፣ ከማህበራዊ ሚዲያ ላይ የተለያዩ አካላት ያሉትን pick አድርገው አምጥተው ይነግሩታል። አዲስ ነገር የነገሩት ነው የሚመስለው። ሰው እከሌ በሚስጥር ነገረኝ ብሎ ስለሚያስብ የራሱ አድርጎ አውጥቶ ያወራዋል። ከዛ ከሚዲያ አምጥተው ይሄው እኮ ይሄ ነው ሲባል እኔ እንደኔ ያልተሰደበ የለም እንደኔ ምናምን ጸጉሩን ሲነጭ ታዩታላችሁ። So ጌታቸው ረዳን አመጣው፣ በደንብ አድርጎ ፍጥፍጥ አድርጎ ጣለው። አብኩቶ አብኩቶ በቃ ጭቃ ላይ አርመጥምጦ ጣለው። So መነጠል ማለት እንደዚህ ነው። የአብይ አህመድ by the way ታክቲኩ ይሄ ነው። ከዛ አይታችሁ ከሆነ በመጽሐፍ ምረቃ ንግግሩ ላይ ማንን ከፊት አስቀመጠ? ጌታቸው ረዳን፣ ዳኛቸው አሰፋን፣ ዘሪሁን ተሾመን ሶስቱንም አንድ ላይ አስቀመጣቸው። በሚደንቅ ሁኔታ አንድ ላይ። ዘሪሁን ተሾመ አገር ጥሎ ሁሉ ወጥቶ እንደነበረ ታውቃላችሁ። የሚሚ ስብሃቱ ባል ማለት ነው። ዘሪሁን ተሾመ ኢህአዴግ የነበረ ሰው ነው እንደምታውቁት። አንድ እንደዚህን መደዳውን ያስቀመጠበት ቪዲዮ ቢቀር አንድ ፎቶግራፍ አለና አሁን ልኬዋለሁ፣ እንድታዩት እናደርጋለን። ከፊት አደረጋቸው። ስለነሱ ሊያወራ ተዘጋጅቶ ነበረ። እንዴት ፕሮፓጋንዳ ሊሰራባቸው እንደተዘጋጀ ስታዩ በራሱ የእውነት ለነሱ እናንተ ታፍሩላችኋላችሁ። ቪዲዮ ላይ ስታዩት ደግሞ ስለ ዳኛቸው አሰፋ ያወራል። ለምሳሌ ዳኛቸው ፈላስፋው ምናምን ለሀቅ የቆመ ምናምን ሲለው ዳኛቸው ፊቱን በቃ ይነቀንቃል ራሱን። አብይ አደነቀኝ ብሎ የምታዩት ፊቱ ላይ ደስታ ነው ምናምን ራሱ ይነቀንቃል። እንደዚህ ያለ ትልቅ ምሁራን፣ ፈላስፋ ወዘተረፈ የሚባሉ ሰዎችን ከፊቱ አስቀምጦ እንዴት እንደሚቀልድባቸው ስታዩ በቃ ትገረማላችሁ። ማንም ሰው የፈለገ ስልጣን ይኑረው፣ ስልጣን አሁን አብይ አህመድ የተቀመጠበት ስልጣን ካልሆነ በቀር እውቀት የሚባል ነገር ኖሮት እንዳልሆነ የሚያደርገው የሚሰራው ይህንን ጠፍቷቸው አይደለም። ነገር ግን ሆድ ክፉ ነው፣ ግለኝነት ክፉ ነው። ምንድነው ክብር ፈላጊነት በጣም እሱ ነው የሚያወርድህ። ፈልገኸው ስትሄድ በቃ የሆነ እንዴት እንደሚጫወትብህ። ሶስቱንም አንድ ላይ ነው እንዲቀመጡ ያደረጋቸው። እንደ ምሳሌነት የጠቀሳቸው በመድረኩ ላይ ሶስቱን ነው። ዳኛቸው አሰፋን እድሜ ልኩን ሲተች የኖረ አለው። ዘሪሁን ተሾመ በመጀመሪያው ዙር ላይ ምሁራን ተባረሩ ወዘተረፈ ሲባል አብሮ የተባረረ ከአዲስ አበባ ዩኒቨርሲቲ አለው። ከዛ በኋላ ዘሪሁን ተሾመ እድሜ ልኩን ለውጥ መጣ እስከተባለ ጊዜ ድረስ የስርዓቱ ደንበኛ ቅጥረኛ ካድሬ ሆኖ፣ የኢህአዴግ አለቅላቂ ሆኖ፣ ኢህአዴጎች ተሰብስበው የበሉበትን የፖለቲካ ሳህን የሚያጥብ፣ ከዛ የዘለለ ሚና የሌለው ሰው ነበር ዘሪሁን ተሾመ። ሶማሌኛ ስለሚችል፣ ትውልዱ ጅጅጋ አካባቢ ስለሆነ፣ በትውልድ ነው ያልኩት፣ ብሔረሰብ ማንነቱን አይደለም፣ እዛ ስለሆነና ሶማሌኛ ስለሚችል እዛም ስላደገ ያንን የምስራቁን ቀጠና ለፕሮፓጋንዳ በሚመች መልኩ እንዲይዝለት አስቦ ነው ወደ ራሱ ያስጠጋው። አመጣቸው፣ ፊት ለፊቱ አስቀመጣቸው። ለሱ እንደ ምስክርነት መጠቀሚያ ነው ያደረጋቸው። ምስክር ሆኖ ቁጭ አድርጎ እዛ የፈለገውን ነገር ይላቸዋል በሚደንቅ ሁኔታ። እና እንደ አስረጂ ፊት ለፊት ያመጣቸው፣ እንደ ማስረጃ አድርጎ ያመጣቸው እነሱን ነው። ዘሪሁን ተሾመ፣ ጌታቸው ረዳ፣ ማን ነው? ዘሪሁን ተሾመ፣ ጌታቸው ረዳና ዳኛቸው አሰፋ እና አብይ አህመድ አለ በአንድ የሚመክሩበት መድረክ ከተፈጠረ ምናምን አለ። አሁን የጌታቸው ረዳን እንዳውም የጌታቸው ረዳን ተውት ይላል። አሁን አብይ አህመድ ሊል የፈለገው ምንድን ነው? አብይ አህመድን አምርሮ የሚተቹ ሰዎች እንዳውም ይላል እምብዛም የነሱን ያክል አምርሮ የሚተች የለም፣ እምብዛም የነሱን ያህል critics የሚያቅ ሰው የለም ይላል አብይ አህመድ። ጌታቸው ረዳ critics በሚያቀርብበት ጊዜ፣ ጌታቸው ረዳ አብይ አህመድን በሚተችበት ጊዜ ጌታቸው ረዳን የጠቆመ 10 ሚሊዮን ብር እንከፍላለን የሚል ዜና ነበር የነበረው በኢቲቪ የሚነገረው። ታስታውሳላችሁ? ጌታቸው ረዳ አብይ ጨቅላ ነው፣ አብይ ድንክ ነው፣ የፖለቲካ ድንክ በሚልበት ጊዜ፣ አብይ የአመራር ዘይቤው modus operandi ነው በሚልበት ጊዜ፣ ብአዴኖች የአብይ አሽከርና myopics ናቸው፣ ዳፍንታሞች ናቸው በሚልበት ጊዜ፣ አብይ አህመድን በሚተችበት ጊዜ ጌታቸው ረዳን ለጠቆመ 10 ሚሊዮን ብር እንከፍላለን የሚል ዜና ነው የነበረው። ጌታቸው ረዳ ለኑዛዜ አዲስ አበባ መጥቶ ቮድካ እየጠጣ ጫት እየቃመ ከነ ዘሪሁን ጋር ከድሮ የጫት ቲሞቹ ጋር ተገናኝቶ የአብይ አህመድ አለቅላቂ አሽከር በሚሆንበት ጊዜ ግን ሱፍ አልብሶ አዳራሽ ውስጥ አምጥቶ ጌታቸው ረዳን እንደ ምሳሌ ጠቀሰው። ጆሮውን ይዞ በንብርክክ አዋርዶ ጌታቸው ረዳን ግድቡ ተሽጧል አለ። አባይ ግድቡ ጋር ወስዶ ጉባ ወስዶ ኑዛዜ አናዘዘው። ሳተላይት መንግስት ነው አብይ አህመድ፣ ከአዲስ አበባ የማይዘል፣ ብርቅርቅ ነገር እያቀረበ በመሰረቱ የኢትዮጵያን ፖሊሲ እድገት ሊበይን የሚችል ነገር የማያደርግ፣ priority የማያውቅ፣ ህብረተሰቡ በዕለት ዳቦ መብላት ተቸግሮ የከተማ ውበትን እንደ ኦሎምፒክ አዘጋጅ ከተማ እያስዋበ በተዋበች ከተማ ውስጥ የተራበ ህዝብ የሚኖርባት አገር እንድትሆን አድርጓል ሲል የነበረው ጌታቸው ረዳ አዲስ አበባ ቁጭ ብሎ ህንፃ እንዲያደንቅ አደረገው። እውቀት ማለት ምን ማለት ነው የሚለውን ጌታቸው ረዳ ተምሬያለሁ ይል የነበረው ከአዲስ አበባ ዩኒቨርሲቲ ነው እንደምታውቁት። መቀሌ ዩኒቨርሲቲ ደግሞ የህግ መምህር ሆኖ ያስተምር ነበር። ጌታቸው ረዳ የህግ ሰው፣ እውቀት አዘል ምናምን ወዘተረፈ እየተባለ በሚመሰገንበት ወቅት ከነ ችግራቸውም ከነ ሌላ ችግራቸውም እነ መለስ ዜናዊ እነ በረከት ስምኦን ፖለቲካን በወጉ በሚተነትኑበት ወቅት ጌታቸው ረዳ እግራቸው ስር ቁጭ ብሎ ፖለቲካ ተማሪ ነው የነበረው። መለስ የአፍሪካ መሪዎችን በማሳመን አንድ ጊዜ I think ተመስገን ደሳለኝ ይመስለኛል፣ ጋዜጠኛ ተመስገን ደሳለኝ መለስን ሁለት መልክ ያለው አድርጎ አንድ መጽሔቱ ላይ አትሞት ነበረ። እንዲህ ይከፈልና በአንድ በኩል ጨለማ፣ በአንድ በኩል ብርሃን ነው። ጨለማው የሀገር ውስጥ የመለስ መልክ ነው። ብርሃን የሚመስለው ደግሞ በዓለም አቀፉ ማህበረሰብ ፊት አብይ አህመድ ያለው ገጽታ ነው። So አብይ አህመድ በዓለም አቀፉ መድረክና አብይ አህመድ በኢትዮጵያ ያላቸው ገጽታ፣ መለስ ዜናዊ በዓለም አቀፉ ማህበረሰብና መለስ ዜናዊ በሀገር ውስጥ ያለው ገጽታ ብላችሁ ለዩት። መለስ በዓለም አቀፉ ማህበረሰብ ዘንድ በየትኛውም መድረክ ላይ የሚከበር ሰው ነው የነበረው። የሚደመጥ ሰው ነበር የነበረው። የ Global Economic Forum ላይ አሉ የሚባሉ የኢኮኖሚ ምሁራን፣ የሀገር መሪዎችና በመስኩ ላይ በቂ እውቀት አላቸው የሚባሉ ሰዎች የሚደመሙበት ትንተና ይሰጥ ነበረ። እኔ ነኝ ያለ የቢቢሲ HARDtalk አቅራቢ መጥቶ ሲሞግተው አፉን አስይዞ በግርምት አስፈዝዞ ይልከው ነበር። ከኢኮኖሚስቶች ጋር በዓለም አቀፍ ደረጃ ከኢኮኖሚስቶች ጋር debate የሚያደርግበት የራሱ ምልከታ፣ የራሱ ትንታኔ፣ የራሱ ሁናቴ የነበረው ሰው ነው። እንዳውም በስተመጨረሻ አፍሪካን ሊወክል የሚችል መሪ አድርገው በኮፐንሃገን ለአፍሪካ ጉዳዮች ተደራዳሪ ሆኖ እሱ ይሂድ ብለው የወከሉት መለስ ዜናዊ ነበር።
ጌታቸው ረዳ በነዛ ሰዎች ማዕቀፍ ውስጥ ነው የነበረው። ከነዚያው ከህወሓት ሰዎች ጋር ነው የነበረው። መለስ ዜናዊን በሌላ በጣም ኃጢአት እና ሊኮነንበት በሚገቡ ጉዳዮች ስናነሳው ያንን ባህሪውን እንጠቅሰዋለን። ይሄኛው ግን የራሱ ገጽታ ነበረ። የራሱ ይሄ ገጽታው ዓለም አቀፍ ማህበረሰብ ጋር የነበረው ገጽታ። ጌታቸው ረዳ አብዮታዊ ዲሞክራሲ ምንድን ነው ጽንሰ ሀሳቡን ሲተነትን ታስታውሳላችሁ። አሁን መደመር የሚባል concept የኢኮኖሚ principle የለውም። IMF እና World Bank ኢትዮጵያ በኢኮኖሚ ጉዳይ ላይ ቅጥ አምባሩ የጠፋ፣ በዓለም ላይ ለመገምገምም ለመተንበይም ለምንም የማይመች የኢኮኖሚ ስርዓት ናት ያላት የሚል ድምዳሜ ላይ በደረሱበት በዚህ ወቅት ዓለም አቀፍ የጋዜጠኛ ተሟጋች ባለመብት ድርጅቶች ጋዜጠኞችን በማሰር ቀዳሚ አፋኝ አገር እና አገዛዝ ብለው በሰየሙበት በዚህ ወቅት ጌታቸው ረዳ ራሱ በሌላ መስክ ተሰልፎ በተካፈለበት ጦርነት 1 ሚሊየን ኢትዮጵያውያን የወደሙበት፣ ያለቁበት፣ ከራሱም ሲመሰክረው እንደነበረው በጦርነት ሂደት ምክንያት crime against humanity፣ በሰብአዊነት ላይ የሚፈጸም ዓለም አቀፍ ወንጀል ባለቤት፣ war crime፣ የጦር ወንጀለኛ በሚል የተሰየመን አገዛዝ ለማንቆለጳጰስ ወደ መድረክ ወጣ። ስለዚህ ጌታቸው ረዳ አብይ አህመድ ማን ነው የሚለውን ከማንም በላይ በልዩ ሁኔታ በመግለጥ ይታወቃል። እንደምታውቁት ትላንት የተወሰኑትን ለማስታወስ ሞክረናል። ሆድ ክፉ ነው በእውነት። ዛሬ የተወሰኑትን ጨምረን ጌታቸው ረዳን እናይና የዚህ የራያ አካባቢ እና የደብረ ጽዮን የዛሬ ንግግር አንስተን በትግራይ አካባቢ ያለውን አጀንዳ ቋጭተን ወደ አማራ ክልል ጥብቅ መረጃ ወደ ባህር ዳር እናልፋለን። ከማለፋችን በፊት ግን ጌታቸው ረዳን እናምጣና ጥቂት እናዳምጠው። መልካም፣ እያንዳንዱን ንግግሩን እያዳመጥን አለፍ አለፍ እያልን እስኪ ምን አይነት ፍጡር ነው እንዲህ ያለ መቀላመድ ውስጥ የሚገባው? እንዴት ያለ ራስን ማዋረድና ማቅለል ነው ጌታቸው?
አብይ አህመድ እንደዚህ አይነት sophisticated አእምሮ የለውም። የረባ ትምህርት የተማረ ሰው አይደለም። በጫጫታ በሆይ ሆይታ እናቴ ነገረችኝ ያለውን ትንግርት ተግባራዊ ያደርጋለሁ ብሎ ንጉስ ለመሆን የሚታትር ሰው ነው።
ስለዚህ ጠቅላይ ሚኒስትር እንኳን ግለ ታሪክዎን አልጻፉ፣ እንኳን ሌላ ነገር ጻፉ።
እንድገመው አንድ ጊዜ ይሄንን ነገር።
አብይ አህመድ እንደዚህ አይነት sophisticated አእምሮ የለውም። የረባ ትምህርት የተማረ ሰው አይደለም። በጫጫታ በሆይ ሆይታ እናቴ ነገረችኝ ያለውን ትንግርት ተግባራዊ ያደርጋለሁ ብሎ ንጉስ ለመሆን የሚታትር ሰው ነው።
ስለዚህ ጠቅላይ ሚኒስትር እንኳን ግለ ታሪክዎን አልጻፉ፣ እንኳን ሌላ ነገር ጻፉ። እርግጥ አንዳንዶቻችን freshman ሆነን ድራፍት የጀመርንባቸው ቤቶች ስለፈረሱ ቅሬታ ሊሰማን ይችላል። እንደ አጋጣሚ ሆኖ አንዱ ድራፍት ቤት አብሮት library ሆኖ ስላየሁት ግን ያው ምንም ማድረግ አልችልም።
ይሄም ቢደገም አጭር ስለሆነ ሁለተኛው።
እርግጥ አንዳንዶቻችን freshman ሆነን ድራፍት የጀመርንባቸው ቤቶች ስለፈረሱ ቅሬታ ሊሰማን ይችላል። እንደ አጋጣሚ ሆኖ አንዱ ድራፍት ቤት አብሮት library ሆኖ ስላየሁት ግን ያው ምንም ማድረግ አልችልም።
የጌታቸው መናገር አያስፈልግም ብዬ
አሁን ስሙ።
አብይና ጌታቸው፣ አብይና ፈላስፋው ዳኛቸው ስለ ሀገራቸው ጉዳይ በአንድ ቦታ የሚቀራረብ ቋንቋ መነጋገር የሚችሉ ከሆነ ከነዚህ ሰዎች የተለየ critic፣ ከነዚህ ሰዎች የተለየ ሀሳብ የሚያንሸራሽር እምብዛም እምብዛም የለም። ዳኛቸው ማለት እድሜ ልኩን በመተቸት፣ በመቃረን፣ ሀሳብ በማመንጨት፣ በመጠየቅ የራሱን ስራ እስኪሰዋ ድረስ ተጋድሎ ያደረገ፣ ከቤተሰብ እስኪቃረን ድረስ ተጋድሎ ያደረገ የረዥም ዘመን የበቃ ምሁር ነው።
በደስታ ራሱን ይነቀንቃል።
ዘሪሁን በኢህአዴግ በመጀመሪያው ወራት ከዩኒቨርሲቲው ከተባረሩ ምሁራን መካከል አንዱ ነው። በዚሁ ስራው ኢህአዴግ ውስጥም ደጋፊ ተቺ ነበር። በእኛ ጊዜም ተቺ ነበር። ለመተቸት ሀሳብ ለመመንዘር ችግር ያለባቸው ሰዎች አይደሉም። የጌታቸው መናገር አያስፈልግም ብዬ ከነዚህ ሰዎች የተሻለ የደረጀ ሀሳብ ይዞ በኢትዮጵያ national interest ላይ የሚታገል ብዙ ሰው አላየውም። ለሁላ
የአማራ ብልጽግና ፓርቲ የሚባለው የአብይ የአማራን ህዝብ ፍላጎት ሳይሆን የአብይን ፍላጎት ለማሳካት ባህር ዳር የተቀመጠ የምኖች ስብስብ ማለት myopics ዳፍንታም ስትሆኝ የህዝብሽን ጥቅም ነው የምታስቢው ወይስ የአንድ ቡድን ጥቅም ነው? ዳፍንታምነት ነው የሚባለው። Myopic ስትሆን የቅርብ ርቀት ስታስቢ የዛ አይነት ሰዎች ስብስብ ነው። እና የአብይ ቀንደኛ ተላላኪዎች ከሚባሉት ውስጥ ባህር ዳር ከተማ አድሮ አያውቅም እየተባለ የሚታማ፣ ማለት ትናንት ማታ ሳይ ነበር ሲያብራራ ተመስገን ጥሩነህ፣ የአብይ ቀንደኛ ተላላኪ ነው። የአብይ ተላላኪ ነው ብቻ ሳይሆን የአማራ ልዩ ኃይል አይጠብቀውም፣ የአማራ ሚሊሻ አይጠብቀውም። ባህር ዳር አያድርም የሚለው ያው በየቀኑ ስለማልከታተል ጉዳዩን ከሀሜት በዘለለ ብዙ ልል አልችልም። አንደኛ መሰረታዊ በሆነ መልኩ አብይ የአመራር ዘይቤው፣ ፈረንጆች modus operandi የሚሉት፣ አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት substance የለውም። ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው። ስለዚህ ጊዜ ወስደህ ሰከን ብለህ የት ነው የተማርከው ብለህ ብትጠይቀው የሚመልስልህ ነገር የለውም። ለምሳሌ ትምህርት ቤቶች የተዘጉ ለአብይ ደንተው አይደለም። ትምህርት ቤቶች ወደ ጦር ካምፕነት ተቀይሮ ለአብይ ደንተው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና modus operandi ነው፣ የማስተዳደር ዘይቤው ነው። ትናንት ወዲያ የትግራይ ባለሀብቶችን ሰብስቦ አማራና ሻዕቢያ ተጋግዘው ጉድ ሰሩን እንጂ ዓላማችን ይሄን አልነበረም፣ ይሄ አልነበረም ይላል። ለነጮቹ ይነግሩናል። እኛ የአሜሪካን ሴኔተር ጠርቶ አማራና ሻዕቢያ ከአቅሜ በላይ ሆኑ፣ አላሰብኩትም ነበረ እንደዚህ ይላል። ትግራይ የወራሪ መፈንጫ ሆነች ይላል። አሁን እዚህ ውስጥ የእውነት የምናምን የሀቅ አድራሻው ይጠፋል። ግራ ነው የሚገባ። እንደ ማልቀስም ይቃጠዋል። እንደዚህ አይነት ችግር እንደዚህ አይነት ነገር ይፈጠራል ብለን አልጠበቅንም ይላል። እዛው ደግሞ ትንሽ እዛው ቆይቶ ሰራዊታችን ጠንካራ ሰራዊት ነው ይላል። ሻዕቢያ የት አባቱ ምንም አቅም የላቸውም አረጋውያን ናቸው ይላል። አሁን ይሄ ሁሉ ማደናገር የአብይ የመግዣ ዘይቤ ነው፣ የአስተዳደር ዘይቤው ነው። ከማደናገር ውጭ መኖር አይችልም። ሰው ሰከን ብሎ የሚያስብበት ሁኔታ ከተፈጠረ፣ ከሁከት ከግርግር ነፃ ሆኖ ካሰበ፣ ሌላው ይቅርና የትምህርት ማስረጃ ከየት መጣ ብሎ ይጠይቀዋል። አሁን እዚህ ላይ ትንሽ ከባድ ጥያቄዎች መጠየቅ ይጀምራሉ። ሌሎች የተበተነ መኪና ይዘሽ ከምትቀሪ መኪናውን መግጠም የሚያስችል ሁሉም እንደ ውጤቱ መስራት የሚችለውን ነገር ለማድረግ ካስፈለገ ሀገራዊ መድረክ መፈጠር አለበት ነው። የህወሓት እምነት ይሄ ነው። ሀገራዊ መድረክ ይፈጠር ነው። ሁሉም የፖለቲካ ኃይሎች ምንም ይሁን ምን ዓላማቸው የኢትዮጵያ ችግር ያገባናል የሚሉ፣ ይነስም ይብዛም significant ሊባል የሚችል ህዝባዊ መሰረት ያላቸው ኃይሎች ተሰብስበው፣ የሲቪክ ማህበራት ወዘተ ወዘተ ይሄን ጉዳይ እንዴት እንፍታ ብሎ መነጋገር መቻል አለባቸው። ይሄንን ለማድረግ ብቻውን ይሄንን ለመምራት የሞራል ብቃት የለውም ብልጽግና። ትርምስ ውስጥ አገር በአደባባይ የገባ፣ ትዕዛዙን ከውጭ ኃይሎች ብቻ የሚቀበል፣ አሁን የምርጫ ጉዳይ ኮቪድ ምናምን የሚባለውን ትቶ የውጭ ኃይሎች ተጽዕኖ ነው ምርጫ እንዲያደርግ እያደረገው ያለው። ለኢትዮጵያ ሕዝብ ባለው አክብሮት፣ ለኢትዮጵያ ሕዝብ ካለው ፍቅር የመነጨ አይደለም። እንደዚህ አይነቱ morally compromised የሆነ፣ በህግ ያለው legitimacy ወደ ዜሮ የገባ ኃይል የኢትዮጵያን የወደፊት እጣ ፈንታ በሚወስኑ ጉዳዮች ላይ ብቸኛ አዛዥ ናዛዥ ሊሆን አይችልም። ተሳታፊ ሊሆን ይችላል።
አንድ ሁለት የቀሩ።
አብይ አህመድ ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው። አብይ አህመድ normally ጤነኛ ሀገር ቢሆን ኖሮ ወይ ጸበል ወይ የአእምሮ ሕክምና ሆስፒታል መግባት የነበረበት ሰው ነው። ይሄ ሰውዬ እሱ እናቱ በ7 ዓመቱ ነገረችኝ የሚለው ነግራው ይሁን አይሁን ነግረውት ይሁን አይሁን አላውቅም፣ ግን ህልም የሚያደናቅፈው ሌላ ሰው መስሎ አይታየውም። ህወሓትም አይደለም፣ የትግራይ ህዝብ ነው የሚያደናቅፈው። በአካል የነገረን ነው የምነግርሽ። አማራ እኮ ልክ አስገባው ነበር፣ ኦሮሞ የትም አይደርስም፣ እናንተ ናችሁ የምታስቸግሩኝ፣ ህወሓትም አይደለም የትግራይ ህዝብ ነው የሚያስቸግረኝ የሚል ሰው ነው። አሁን ተመልሰው 8 ወር አንዴ በኗል፣ ጠፍቷል፣ ጁንታው እንዲህ ብሏል ምናምን ያላወሩት ወሬ የለም። Okay፣ አሁን በጣም በታሪካችን probably ተሰምቶ የማይታወቅ መከራ አድርሰውብናል። ተሳክቶላቸዋል። አንድ ነገር ግን ለመንግስቱም ቢሆን unfair ነው። አብይና መንግስቱን ማነጻጸር ለመንግስቱም ቢሆን unfair ነው። መንግስቱ ከነብዙ ጭካኔዎቹ፣ ከነብዙ ብልግናዎቹ፣ ከነብዙ ወንጀሎቹ ቢያንስ ኢትዮጵያን ታላቅ አደርጋለሁ ሲል የምሩን ነበር የሚንቀሳቀሰው። ፋብሪካዎች እኮ ተክለዋል መንግስቱ ኃይለማርያም። የጥይት ነው ያደረገው። የማዳበሪያ የሚመስሉ ነገሮች ለመስራት ይሞክር ነበር። የመንግስቱ የታላቅነት መንፈስ ነው የተወናበደው። ቢነስም ይብዛም ግን ከፉከራዎቹ ጋር ሊሄዱ የሚችሉ ስራዎችን ለመስራት ሞክሯል። የኢትዮጵያን የውጭ ምንዛሬ፣ ከቡና የተገኘን የውጭ ምንዛሬ ለጦር መሳሪያ የማዋሉን ያክል ውጭ ምንዛሬ ሊተኩ የሚችሉ የቡና እርሻ ልማቶችን ለመስራት ይሞክር ነበር መንግስቱ ኃይለማርያም። እኔ አሁን መንግስቱን praise የማድረግ ፍላጎት ኖሮኛል። ለምሳሌ fact አብይ አህመድ ኢህአዴግ የሰራለትን፣ መለስ ዜናዊ ያስቆማቸውን ተቋሞች ሸጦም አክስሮም ፕሮጀክት አስቆሞም ጭምር በመለስ ዜናዊ ዘመን፣ በኢህአዴግ ዘመን የተነቃቃ ልማት የፈጠረውን የውጭ ምንዛሪ ነገር በሙሉ አሟጦ አሻንጉሊት ሲገዛ ነው የሚለው ሰው። ለመንግስቱም ቢሆን ተገቢ ቦታው መስጠት አለብን። ከዚህ ዱርዬ ጋር ስናነጻጽረው at least ሊያካሄደው ይፈልገው የነበረውን ጦርነት መሸከም የሚችል ኢኮኖሚ ለመፍጠር ጥረት አድርጓል። ይሄ የተረከበውን ኢኮኖሚ የበላ ብቻ ሳይሆን መቀመቅ ያወረደ ጦርነት ነው የፈጠረው የጀመረው። በመለስ ዜናዊ ዘመን፣ በኢህአዴግ ዘመን የተነቃቃ ልማት የፈጠረውን የውጭ ምንዛሪ ነገር በሙሉ አሟጦ አሻንጉሊት ሲገዛ ነው የሚለው።
ይሄንን ጨምረው።
እንደውም ጥሩ ስራ እንዲሰራ ይፈልጋሉ። እሳቸውን personal ደህንነት እንዲጠበቅ በተደጋጋሚ ማለት እንደ መሪም እንደ ወዳጅም ይሄ ይሄ ብታደርግ የሚሉ ሰው ናቸው። አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት substance የለም። ከትምህርት ማስረጃ ጀምሮ በማደናገር ላይ የተመሰረተ ነው። አብይ አህመድ direct ትእዛዝ ሰጥቷል። እንትና እንዳይያዝ፣ በህይወት እንዳይያዝ፣ አሳምነው ጽጌ በህይወት እንዳይያዝ ቀጥታ ትእዛዝ ሰጥቷል። ጠቅላይ ሚኒስትር አብይ ሰምቶ ታውቃለህ ሲናገር? ማለት አብይ ጊዜ ባርከው እንትን አይልም እኮ፣ ብዙ አይዋሽም። በእንደዚህ አይነት ነገር ማለት የልቡን ነው የሚናገረው፣ የመሰለውን ነው የሚለውና ሰው የፈለገውን ቢያልቅ አብይ አህመድ ደንተው አይደለም። የፈለገው ሰው ቢያልቅ አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣ ቭላዲሚር ፑቲን አያድነው፣ ማንም አያድነው። አብይ ከሚመራው መንግስት ጋር መቀመጥ በምንም ለምንም ዓላማ በድርድር መቀመጥ ነውር ከነውር በላይ ነውር ነው ተብሎ ነው መወሰድ ያለበት። መደመር እንደ ሀገራዊ እሳቤ ማዕቀፍ የሚል ነው የተሰጠኝ ጽሁፍ። መጽሐፉን ሳነብ ከመጀመሪያ እስከ መጨረሻ በእኔ እምነት ሀገሪቱ አሏት የሚላቸውን ችግሮች በደንብ የዳሰሰ፣ ችግሮቹ መዳሰስ ብቻ ሳይሆን መፍትሄ አቅጣጫዎችን የጠቆመ፣ ወደፊት እስካሁን እየተሰራባቸው የመጡ ጉዳዮች እንደተጠበቁ ሆነው ወደ ፖሊሲ ማዕቀፍ ሊሸረፉ የሚችሉ ሀሳቦች እንደተጠበቁ ሆነው በማመላከት ደረጃ ግን ብዙዎቹን ችግሮች በዝርዝር የዳሰሰ፣ መፍትሄዎቹን የጠቆመ እስከሆነ ድረስ ይቅር በመጽሐፍ መልክ ተደራጅቶ ወጥቶና ፓርላማ መክፈቻ በሚሰጡ ንግግሮችም ጭምር በእንደዚህ አይነት ደረጃ ጊዜ ተወስዶ ልንወያይበት የሚገባ ትልቅ document ስለሆነ ይሄንን ከንግግር በዘለለ ወደ ጽሁፍ ቀይረው ያቀረቡልን ጠቅላይ ሚኒስትር
ማመስገን እፈልጋለሁ።
እንደዚህ ያለ ነገር በዘራችሁ አይድረስ እኮ ለዚህ ነው መባል የነበረበት በእውነት። እና እንደዚህ ያለ የፖለቲካ ስብዕና ዝቅጠት፣ የፖለቲካ ብቻ ሳይሆን ተፈጥሯዊ ስብዕናውንም ሰዋዊ ስብዕናንም የማጣት ደረጃ ቀላል ነገር አይደለም። እናም ደጋግመን ደጋግመን አረጋግጠን የምንነግራችሁ፣ በቅድምም ስንነሳ ያለው እንመጣበታለን በስፋት ለማለት የሞከርኩት፣ ለምንድን ነው እንደዚህ የሚሆኑት? ለምን ምንድን ነው ምክንያታቸው? እውነታችሁን ነው። የ editor technician ን በጣም እያመሰገናችሁ ያላችሁት እንደዚህ በእውነት በጣም በጣም ልክ ናችሁ። ቀለል ብሎኝ ሀሳቤንም እንደፈለግኩ እንድሰጥ እነዚህ መረጃዎችም time ኣቸውን ጠብቀው እንደዚህ በቦታቸው ሲመጡ የሀሳብ flow ሳይቆራረጥ እንደፈለጉ ለመናገር እድል ይሰጣል። So ልክ ናችሁ። Thank you። የጌታቸው ረዳ እያንዳንዱ ንግግር ጌታቸው ረዳ ስለሆነ ብቻ አይደለም። አሁን የምንነጋገረው በጌታቸው ረዳ ጉዳይ ስለሆነ እንጂ እያንዳንዳቸው ዳኛቸው አሰፋ ጋር ብትሄዱ፣ ዘሪሁን ተሾመ ጋር ብትሄዱ፣ አለ የምትሉት ምሁር ወዘተረፈ ፈላስፋ ነኝ ገለመል የሚል ጋር ብትሄዱ የምታዩቸው እንደዚህ አይነት የተዋረደ ስብዕና ከየት ነው የመጣው? ዲያስፖራ ላይ ያለ አካል ስርዓቱን ስላልተረዳው ነው። ምንድን ነው እንዲህ የገለበጣቸው ስትሉ በዋነኛነት ምንድን ነው ይሄንን ያመጣው የሚለውን መመርመር ስለሚያስፈልግ፣ ምን ነካቸው? የተወሰኑ በተለይ እንደ እውቀት አላቸው የሚባሉ ሰዎች ምንድን ነው በዚህ ደረጃ እንዲህ መጠመጣቸው የሚለውን ነገር ለማጥራት እየሞከረን ነው። አንዳንድ ጠቋሚ መረጃዎች አግኝተናል። እነሱን በማስረጃ አስደግፈን ትንሽ ከፍ እናድርጋቸው፣ እናሳድጋቸው እና ማስረጃ እንደተገኘባቸው መረጃዎች በማስረጃ ሳይደገፉ ከማምጣት ለመቆጠብ ያክል ነው። ይህን ካልን በትግራይ የሰማዕታት የጌታቸው ረዳ በተለይ ያደመጣችሁት የአድርባይነት መለኪያ እንዲሆን ያስደረገ ንግግር እና ነውረኝነት፣ የስድስተኛ ክፍል ተማሪ ነው ይሄንን ነው ምናምን ሲል የነበረው መጽሐፉን አቃቂር ለማውጣት ነበር ያነበብኩት የሚል ኑዛዜ ውስጥ ገብቶ ሲናዘዝ፣ አሁን የትግራይ እናቶች ትላንት አንስተናል። By the way ዛሬ በበርካታ ቦታዎች ላይ፣ ማህበራዊ ሚዲያዎች ላይ፣ ሌሎች ቦታዎች ላይ ተመልከቱ። በእርግጠኛነት የምነግራችሁ ብዙ ነገር ታገኛላችሁ። እየተላለፉ ያሉ መልእክቶች፣ እየተባሉ ካሉ ነገሮች ብዙ የምትለቅሟቸው ነገሮች አሉ። እጅግ በጣም ብዙ። ምንድን ነው ይሄንን ሁኔታ እየፈጠረ ያለው? ትላንትና አንስተናል። የትግራይ እናቶች አሁን ጥያቄ መጠየቅ ያለባቸው ጊዜ መጣ። እውቀት አጠር የሆነ ትንታኔ ውስጥ ነበር የነበርኩት፣ አሁን ወደ እውቀት ተኮር መጥቻለሁ አለ ጌታቸው ረዳ። በጌታቸው ረዳ ልኬት እውቀት የት ጋ ነው የሚያጥረው? እውቀት የቱ ጋ ነው እውቀት ተኮር ነገር የሚመጣው? እንግዲህ እንዴት ሲገልጸው እንደነበረ ሰምታችኋል አብይ አህመድን። ጌታቸው ረዳ ስለ አብይ አህመድ የተናገረው ያሁኑ ነው ያለፈው ነው fact የሚለውን ገምግሙ። አንድ ነጥብ ነው። የትኛው ነው እውነታ? Universal truth ኡ ጌታቸው ረዳ በፊት የተናገረው ነው ስለ አብይ አህመድ። ጠበቅ አድርጋችሁ የትምህርት ደረጃውን ጠይቁት። የአመራር ዘይቤው ምንድን ነው? ለምን ጦረኛ ሆነ? ቀውስ ሳይኖር መቆየትና መምራት አይችልም ወዘተረፈ እያለ ነው ያመጣው። በአብይ አህመድ ዙሪያ ሂዶ ከአብይ ጋር መቀመጥ የመጨረሻው ሊያደርግ የሚችለው የአብይ አህመድ አሽከር መሆን ብቻ ነው እጣ ፈንታው የሚለውንም ያነሳል። አንድ ከቴዲ ሪዮት ጋር ባደረገው ንግግር ላይ፣ ቪዲዮውን I think ዛሬ አላዘጋጀሁትም እንጂ አንድ ንግግር አለ። ከአብይ አህመድ ጋር በምንም reason ይላል፣ በምንም ምክንያት ከአብይ አህመድ ጋር ለመስራት መወሰን የኃጢአት ሁሉ ኃጢአት የክፋት ሁሉ ክፋት እንደሆነ የሚዘረዝርበት አለ ጌታቸው ረዳ። በምንም ምክንያት ነው የሚለው። By the way ምንም ምድራዊ ሰማያዊ reason ቢኖር ከአብይ አህመድ ጋር መስራት በፍጹም ትክክል አይደለም፣ በምንም መልኩ justify ሊደረግ አይችልም እያለ የሚዘረዝርበት አለ።
ያ ነው እውነት። Universal truth ካልን እውነታው፣ መሰረታዊ እውነታው ያ ነው። በምንም መንገድ ይስራ፣ በምንም መንገድ ይቆራኝ፣ ከአብይ አህመድ ጋር ለመስራት መወሰን፣ ከአብይ አህመድ ጋር መቆም በራሱ የክፋት ሁሉ መጨረሻ ነው። እንዳውም የለየለት አድርባይ ካልሆንክ በቀር የሚለውንም ያነሳል። በነገራችን ላይ በዚያ ንግግሩ ላይ ምንም ይሁን ምን ይላል፣ የጌታ ማነው አብይ አህመድ በህይወት እስካለ ድረስ ያ የጌታቸው ረዳ ንግግር ሁልጊዜ የእውነት ማሳያ ሆኖ ይቀጥላል የሚል ቴዲ እዛው ላይ የሚሰጠው ማስተያየት አለ። እና ከአብይ አህመድ ጋር የሚሰራ አካል ብቸኛ አማራጩ ይላል ጌታቸው ረዳ ሲያስረዳ፣ አብይ አህመድ ሲጠራህ አቤት ሲልክህ ወዴት ብለህ የመጨረሻ የእሱ ታዛዥ የሚናገረውን የምትደግምለት በቀቀን ከሆንክ ብቻ ነው ከአብይ አህመድ ጋር የምትኖረው ብሏል። That's true። ቅድም እንዳልናችሁ ነው። ጌታቸው ረዳ አብይ አህመድን በሚተችበት ጊዜ አብይ አህመድ ጌታቸው ረዳ ያለበትን ለጠቆመ 10 ሚሊዮን ብር እከፍላለሁ ብሎ ሲያስፈልገው ነው የነበረው። ጌታቸው ረዳን ሲተቸው፣ የቅድም ያልናችሁን ንግግር ሲናገር፣ ጌታቸው ረዳ ሲያመሰግነውስ አብይ አህመድን ተላላኪ ሲሆንለት፣ ቅጥረኛ ሲሆንለትስ? ቅድም እንዳያችሁት ቅጥረኛ ከሆንክ፣ ተላላኪ ከሆንክ አብይ አህመድ ችግር የለበትም። ለቅጥረኞቹ ለተላላኪዎቹ ምቹ ነው። ችግር የሚሆነው የተቸህ ቀን ነው። ስትተች በ10 ሚሊዮን ተመድቦብህ ትፈለጋለህ፣ ልትገደል ያሳድድሃል፣ የገባህበት ይገባል። ትችት tolerate ስለማያደርግ so ጌታቸው ረዳ ቅልብ ካድሬ ሆኖ አብይ አህመድ እግር ስር ተቀምጦ የአብይ አህመድ አሽከር ለመሆን ያልወሰነ ሰው ከብልጽግና ጋር አይሰራም ብሎ ነበር። ለመስራት ወስኖ አሽከር ለመሆን ቅጥረኛ ለመሆን ወስኖ ሲገባ ከዚህ በፊት የመጽሐፍህን አይረቤነት የተቸሁት አቃቂር ለማውጣት ስላንብቤ ነው ብሎ ተናዘዘ። የትግራይ እናቶችን ያለ እውቀት በተሳሳተ መንገድ ቀስቅሼ ልጆቻችሁን ማግጃለሁና ይቅርታ የሚለው መቼ ነው ብለን ትላንት አንስተን ነበረ። ዛሬ በአብዛኛው የትግራይ ተወላጆች ዘንድ በተለይ ልጆቻቸው ሰማዕታት የሆኑባቸው የጌታቸው ረዳን ቅስቀሳ ሰምተው፣ የጌታቸው ረዳን ጥሪ ሰምተው፣ ያንን ሁሉ ጩኸትና ያንን ሁሉ ትንታኔ ሰምተው ትግራይ ትስዕር እያሉ ወጥተው በፈንጅ ሰውነታቸው የተቦጣጨቀ፣ ወጥተው ከታንክ ጋር እየተጋፈጡ የሞቱ፣ ወጥተው በድሮን ሰውነታቸው እንዲበጣጠስ የተደረጉ እነዚያ ሁሉ ስንት ተስፋ ያላቸው ተማሪዎች በጌታቸው ረዳ እውቀት አጠር እንደተናገረው፣ ድንቁርና እንደተናገረው ለደረሰው እልቂት የትግራይ እናቶችን ይቅርታ አልጠየቀም። ጌታቸው ረዳ ይህንን ሲናገር ከመቀሌ አምልጦ በመውጣቱ ብዙዎች እንዲጸጸቱ ያደርጋል። አንዱ ተጸጻች ሆናለሁ። ጌታቸው ረዳ ከመቀሌ ሳይወጣ ይህንን ተናግሮት በነበረ የሚያሰኝ ነው። ጌታቸው ረዳ አደራጅቶ ወደ ትግራይ የሚልከው የትኛው ምድራዊ ኃይል ይሄንን ኃጢአት የሚሸከም ነው። በፈቃደኝነት የጌታቸው ረዳን ተልኮ ለመቀበል ፈቃደኛ የሆነ ነው። ስለዚህ የትኛውም አደረጃጀት ይሁን ስምረት በለው፣ ምህረት በለው፣ ትብለጽ በለው፣ የፈለገውን ይበለው፣ any party መስርቶ ጌታቸው ረዳ ወደ ትግራይ ሲልክ እንዲህ ካለው የቆሸሸ እሳቤ በመነሳት ያደራጀውን ኃይል ነው እየላከ ያለው ማለት ነው። So ለአብይ አህመድ ቅጥረኝነትን ከፈረመ በኋላ የተናዘዘው አብይ አህመድ አንተ ስር ነኝ ይቅር በለኝ እያለ ነው። ተመልከቱ። ላስጨረሳቸው ወጣቶች የትግራይ ህዝብን ይቅርታ አልጠየቀም። ይቅርታ በመጠየቅ ብቻም የሚታለፍ አይደለም። ብዙ ተስፋ ያላቸው ወጣቶች አልቀው እናቶች ያለ ጧሪ ያለ ቀባሪ እንዲቀሩ አድርገዋል። አሁንም ያልበቃውም ገና አብይ አህመድ ድሮን እንዲያዘምት፣ መድፍና ሞርታር ይዞ ታንክ እየነዳ መቀሌ እንዲሄድ advise እያደረገ ነው የሚገኘው።
ያንን የሚያመቻች የአብይ አህመድ ሰራዊት ሆኖ መንገድ ጠራጊ እንዲሆን በአፋርና በትግራይ ድንበር ወታደር እያደራጀለት ነው የሚገኘው። ትናንት እንደነገርናችሁ፣ በማስረጃም አቅርበን እንዳስደመጥናችሁ በካምፕ መስርተው አሁን ዛሬ ቢቢሲ ዜና አድርጎታል። በነገራችን ላይ ትላንት እኛ በድምፅ ያቀረብንላችሁን ማስረጃ ዛሬ ቢቢሲ ዜና አድርጎ ዘግቦታል። መቼም ያው እነ ቢቢሲ ሲዘግቡት እውነት ነው እንዴ ለምትሉ አካላት እኛ ትላንትና በድምፅ ነው ያመጣንላችሁ። ዛሬ ቢቢሲ ደግሞ እንዲህ ሲል ዘግቦታል። እናየዋለን፣ አሁን እንመለከተዋለን። በአማራ ክልል ይላል ሰሜን ወሎ ዞን ታጣቂዎች፣ ቢቢሲ ሲዘግበው ተነገረኝ ብሎ የዘገበው fact ኡ እንዳለው ነው። ሚሊሻ የሚል ነገር ተቀምጧል። እዚህ ጋር እየሰለጠነ ያለው ሚሊሻ አይደለም። Fact ኡ ትላንት የነገርናችሁ ነው። ማምለጥ በማይቻልበት ሁኔታ እንደዚህ እንደዛ ብለው መዋሸት ውስጥ እንዳይገቡ ግን ሐመር አድርጎላቸዋል። የቁጥር ጨዋታው ላይ ተዉት። ቁጥሩን የደረሰን ያሉት ሪፖርት ምንም ጥርጥር የለም። ነገ ከነገ ወዲያ ምን ያህል እንደሆነ ሌላውን በዝርዝር አምነው ስለሚመጡ ግን የምታዩትን እዩት። ይህን የምታዩትን ዜና፣ በአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸው የዓይን እማኞች ተናገሩ ይላል። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ ሚሊሻ አባላት ላይ ጥቃት መፈጸሙን ለቢቢሲ አረጋግጠው የደረሰውን ጉዳት መጠን በተመለከተ መረጃ እየተሰበሰበ መሆኑን ገልጸዋል። አንድ ከፍተኛ ኃላፊ የአስተዳደር የሰሜን ወሎ ዞን አስተዳደር ሲሰለጥን የነበረው የጌታቸው ረዳ የሳምሪ መሆኑን ትላንትና የሰማችሁት መረጃ፣ የድምፅ መረጃ ያው የሰማችሁትን ይመስል ነበር። Fact ኡ ማን ነበረ እዛ ወታደር ሆኖ ሂዶ እዛ ሲሰለጥን የነበረው? ማን እርምጃ ወሰደ? እነዛ fact ኦች ናቸው የሰማችኋቸው። ያንን reality ሊለውጥ የሚችል አይደለም ይሄ። ሰው ካምፕ ላይ ስልጠና ብለው ወሰዱ። አስገብተው እያሰለጠኑ የነበረው ጌታቸው ረዳና ጻድቃን ገብረተንሳይ የሚመሩት በራያ አካባቢ እንዲንቀሳቀስ የታሰበ ጦር ነው እዛ ጋር ተሰማርቶ የነበረው። ጻድቃን በልዩ ሚሊሻነት ሲያሰለጥነው የነበረ ጦር ተደምስሶበታል። ቁጥሩን ትላንት ነግረናችኋል። ማን ይመራው እንደነበረ location ኑ ከነገርናችሁ ዝርዝር የሚወጣ ስላልሆነ እዛ ላይ ብዙ ጊዜ አልፈጅም። ይሄንን ተከትሎ የታደሰ ወረደ የዚህ ራያ አካባቢ የትግራይ ጊዜያዊ አስተዳደር በሚል ጌታቸው ረዳ መድቧቸው ከነበሩ አስተዳደሮች መካከል በተለይም ለአብይ አህመድ ቅጥረኝነት ዋነኛ ተልዕኮ ሲፈጽሙ ከነበሩ አካላት መካከል ሀፍቱ ኪሮስ የሚባል የደቡባዊ ትግራይ ዞን አስተዳደር በሚል የተመደበ ሰው ነበረ። ይሄ ሰው በቅርቡ ታደሰ ወረደ ሪፎርም አድርገናል በሚል ከኃላፊነት እንዲነሳ አድርጎታል። ሀፍቱ ኪሮስን የደቡባዊ ዞን አስተዳዳሪ የነበረ፣ የተወሰኑ የዞንና የወረዳ የከተማ አመራሮች የሚባሉ በማሰባሰብ ቁጥራቸው 15 ገደማ የሚደርሱ እነዚህን ይዞ ወደ ትግራይና አፋር ማዋሰኛ ቦታ አምርቷል። ትግራይና አፋር ማዋሰኛ ነው የሄደው። የሄደውም በትግራይና አፋር ማዋሰኛዎች ላይ በተለይ በዋነኛነት አፋር ክልል ውስጥ ስልጠናና መደራጀት እያደረገ ያለ የነ ብርሃኑ ጁላ መከላከያ የትጥቅና የስንቅ አቅርቦት ያደርግለታል። ብርጋዴር ጀነራል ገብረ እግዚአብሔር በየነ የሚባለው ከህወሓት ከድቶ የሄደ የአብይ አህመድ ቅጥረኛ ጀነራል እነዚህን እዛ ያሉ ኃይሎች እያሰለጠነ ስምሪት ይዘው እንዲንቀሳቀሱ ለማድረግ ጥረት እያደረገ ነው የሚገኘው። So እዛ አካባቢ ያሉ ውጥንቅጦች በዋነኛነት ራያ አካባቢ፣ እንደርታ ወዘተረፈ የሚባሉ አካባቢዎች ላይ እንዲያተኩር ለማድረግና በአውራጃዊነት እንዲከፋፈሉ ለማድረግ ጥረት እያደረጉ ነው። እንግዲህ በውስጥና በውጭ ያሉ የትግራይ ተወላጆች ደግሞ እንደዚህ ያለው አደጋ አብይ አህመድ ቀጣይ ዙር እልቂት ሊያመጣ መሆኑን አውቀው ሁኔታውን በር ካልዘጉ የሚመጣውን አደጋ የበለጠ እያሰፋው ሊሄድ ይችላል። የሆነ ሆኖ ግን ይሄ ሰራዊት የመንገድ መሪነት ሚና ለመወጣት የፈለገ ነው። የብርሃኑ ጁላ ጦር፣ የእነ አብይ አህመድ ጦር፣ የኦህዴድ ጦር ሲመጣ ምን ያህል ይሳካለታል ወይ ምን ይሆናል አብረን የምናየው ነው የሚሆነው። ደብረ ጽዮን አንድ ንግግር አድርጓል። ከዚሁ ጋር በተያያዘ የጌታቸው ረዳን ንግግር ተከትሎ ስለተናገረ የጌታቸው ቮድካን ንግግር መሰረት ያደረገ ይመስላል። ደብረ ጽዮን በአንድ ንግግሩ ላመኑበት ከረጅም ጊዜ የጌታቸው ረዳ ንግግር አለ። ከረጅም ጊዜ እውቀት አጠር ትንተና ወደ እውቀት ተኮር ትንተና መጣሁ ላለው ንግግሩ ላመኑበት ዓላማ እስከ ፍጻሜ መጽናትና ለዚያ ላመኑበት ዓላማ መስዋዕትን የመሰለ ክብር የለም በሚል ጌታቸው ረዳ በሰማዕታቱ ለመቀለድ የመሞከሩን ሂደትና በጥራዝ ነጠቅ ወይም በእውቀት አጠር ትንተና የትግራይን ወጣት እንዴት አድርጎ እንደማገደ ኑዛዜ ሳይገባ ይልቁንም ለአብይ አህመድ ማደሩ እንደዚህ ያለ ውርደት የሰው ልጆች ባያጋጥማቸው ጥሩ ነበር የሚል መልክ ያለው ነው እሱ ያነሳው። የትግራይ አክቲቪስቶች፣ የሃይማኖት ሰዎች ወዘተረፈ ግን ጌታቸው ረዳ ያደረገውን ንግግር ተከትሎ በተለይም የእውቀት አጠር የሆነ ቦታ ቆይቻለሁ ሲል በእውቀት አጠር mentality አእምሮ ነው ወይ ያን ሁላ ወጣት መርተህ ማገዶ አድርገህ ስታበቃ አንተ አዲስ አበባ ሄደህ ቮድካ ስለጠጣህ በሞቱ ልጆቻችን እንዴት ትቀልዳለህ? የሞቱ ልጆቻችን ቦታውን ስላላገኙ እንጂ ካንተ በላይ የሚያስብ አእምሮ አላቸው፣ ላመኑበት የነጻነት ዓላማ ታግለዋል የሚሉ በተለያየ መንገድ እየተጻፉ ያሉ ነገሮች አሉ። አብይ አህመድ እጨፈልቃለሁ አትጨፈልቀንም፣ ምስለኔ አስቀምጬ እገዛችኋለሁ አትገዛንም የሚል ትግል እንደነበረ ሲነሳ ስለቆየ
የምርቃቱ ድምቀት ጉዳይ፣ የበዓሉ ድምቀት የዚህ አምባገነን ስርዓት በጣም አምባገነን የሆኑ መሪዎች ባህሪ ነው። አዲስ ነገር አይደለም። በአብይ አህመድ ዘመን አዲስ ነገር አይደለም። ጋዳፊም እንደዚህ ነው ያደረጉት። Green Book የሚባለውን መጽሐፍ ካጻፉ በኋላ ድል ያለ ድግስ ነው የተደገሰው። ተደግሶ ባለስልጣን ልክ አብይ እንዳደረገው የተባለ አልቀረም። ትዕዛዝ ተቀብሎ ከዛ በኋላ ማስተማሪያ ሆኖ እንዲሆን የታዘዘበት ሁኔታ ነው ያለው። ስለዚህ እንደዚህ አይነት ባህሪ ስላለው ነው፣ የአምባገነን ባህሪ ስላለው ያ ባህሪው ነው በዚህ መድረክ ላይ የተንጸባረቀው። እንግዲህ በአጠቃላይ መሳይ ወደ ዝርዝሩ ከመግባታችን በፊት በጣም አምስት መሰረታዊ የሆኑ ጉዳዮችን አንስተን በተለይ ይሄ መካከለኛ ነኝ የሚለው ነገር መደመር እንደው ጥሩ ነው ብሎ የሚያይ ሰው የበለጠ እንዲመዝን ያግዘው እንደሆነ በሚል ይሄን የምናነሳው መሳይ። እና እኛ የሚያሳስበን መሳይ፣ አንተም እኔም ሌሎች ወገኖቻችንም ሁሉ በየቦታው ያሉ ወገኖች የሚያሳስባቸው የዚህ ሰው ሰበርቻቻው ብቻ አይደለም። እሱ ያልፋል፣ እንደ ጉም ነው ይተናል። አሁን የዛሬው እንትን አለፈ። ግን መሰረታዊ የሆኑ ችግሮች አሉ። አንደኛው ችግር ምንድን ነው? እንግዲህ መንግስት ሲዋቀር ሶስት አካል አለው ይባላል አይደለም? ህግ አውጪ አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። ይሄ ዓለም አቀፋዊ አሰራር ነው። አንዳንዶች bicameral ያደርጉታል እንትኑን ህግ አውጪውን ባለ ሁለት እንደ አሜሪካ ማለት ነው፣ ሴኔት እና ኮንግረስ እንደሚባለው። እና እንደዚህ አድርገው ያዋቅራሉ። ይህን ለምንድን ነው የሚያዋቅሩት? ህግ አውጪው ህግ ያወጣል፣ ስራው ነው። ቁጭ ብሎ ስራው ህግ ማውጣት ነው መሰለኝ። ህግ አስፈጻሚው executive የሚባለው ደግሞ ህግ ማስፈጸም። አብይ እኮ ህግ አውጭ እኮ አይደለም፣ መርሆ አፍላቂ እኮ አይደለም። ይሄ ሰው የወጡ ህጎችን ማስፈጸም እኮ ነው ስራው። Executive ነው ማስፈጸም፣ የማስፈጸም የአስፈጻሚው ሊቀመንበር ነው። ያው በዚህ በ parliamentary ስርዓት ውስጥ ደግሞ እንደውም ጠቅላይ ሚኒስትር በቀጥታ ከህዝብ የሚመረጥ አይደለም። ፓርላማውን በየትኛውም ጊዜ ሊያነሳው ሊቀይረው የሚችለው ሰብሳቢ ነው፣ የካቢኔው ሰብሳቢ ነው። ስለዚህ የማስፈጸም ስራ ነው። መርሆ አፍልቆ በዚህ መርሆ መሰረት ልመራ ነው ሀገር ማለት አይችልም ማለት ነው መሳይ። ህግ አውጭ የሚባል አለ፣ ሌላ አካል መርሆ የሚያፈልቅ፣ ህግ የሚተክል፣ ሀገሪቱ በዚህ ትውጣ፣ በዚህ ይሁን፣ ይሄ ህግ ይሁን፣ ይሄ ፖሊሲ ይጽደቅ የሚል አካል አለ። ህግ አውጪ ይባላል። እና አብይ አሁን መርሆ አፈለቅኩ ነው የሚለው።
ይሄ ከአስፈጻሚው ስልጣን ወጥቶ ስራውን ትቶ መርሆ አፍላቂነት፣ ህግ አውጭነት ውስጥ እንደፈለገው በዛም በዚህም ሲሮጥ ነው የሚታየው እና ይሄ አንድ ትልቅ ትልቅ ችግር ነው። ትልቅ ችግር ነው። ቅድም ግን ካልነው ጋር ይያያዛል። ይሄ አምባገነናዊ የሆነ መሪነት ባህሪ ስላለው ህግ አውጪውም እሱ፣ ህግ አስፈጻሚውም እሱ፣ መርሆ አፍላቂውም እሱ አድርጎ ራሱን ስለሚያይ ነው። እና አንዱ ችግር መሰረታዊ መሰረታዊ ችግር ብያየሁት ይሄ ነው። ሁለተኛውም መጽሐፍ እየጻፉ መምራት መሳይ የሚባል ነገር እስቲ ተመልከቱ። መጽሐፍ እየጻፉ መምራት ይሄ የህዝብን የበላይነት ይጻረራል መሳይ። በጣም fundamental የሆኑ ጉዳዮች ስለሆኑ ነው እነዚህን የምናነሳው። የህዝብን የበላይነት፣ የህዝብ ሉዓላዊነት ማለት አንድ ግለሰብ እኮ ደስ ባለው ነገር እኮ አይደለም ሀገርን የሚያስተዳድረው መሳይ፣ እንደምታውቀው ምንድነው የሚያደርገው? ይሄ ሰው ብቻውንም አይደለም፣ በግለሰብ አይደለም፣ በግለሰብ ሀሳብ አይደለም ሀገር የሚመራው። ይሄ ሰው ሀሳብ ካለው የተደራጀበት ፓርቲ አለ፣ ለተደራጀው ፓርቲ ያቀርባል። ፓርቲው አውጥቶ አውርዶ ፖሊሲ ያደርገዋል። ያን ፖሊሲ ወደ ህዝብ ይዞ ይቀርባል። ወደ ህዝብ ይዞ ከቀረበ በኋላ ህዝቡ ይመቸኛል፣ ወድጀዋለሁ ካለ ያንን እንዲያስፈጽም ሸልሞ ይሰጠዋል በምርጫ። ከዛ ወደ ማስፈጸም ይሄዳል ማለት ነው። ስለዚህ በህዝብ ነው መጽደቅ ያለበት እንጂ አንድ መሪ ቁጭ እያለ የፈለገውን እየተፈላሰፈ እያመጣ ሀገር ይመራል የሚለው ነገር ይሄ በዴሞክራሲያዊ ስርዓት ውስጥ ትክክል ያልሆነ አስተሳሰብ ነው እና fundamental የሆነ የዴሞክራሲ ፍልሰቶች ስላሉት ነው ይህን ያነሳሁት እና አንዱ ይሄ ነው። ሌላው ሶስተኛው ነገር መሳይ ምንድን ነው? ይዘት ነው። እንግዲህ ይዘት ማለት እንግዲህ በተለይ መደመር የሚባለው ነገር አንዱ ትልቁ ችግር ከዚህ በፊትም ያነሳን ይመስለኛል መሳይ። ትልቅ ችግር ደግሞ ምንድን ነው? እንግዲህ በእነዚህ በመንግስት ውቅሮች ውስጥ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ያልናቸው ቅድም እነዚህ ውቅሮች እንዳይደመሩ ዓለም ይፈልጋል። ትልቁ የዚህ የፍልስፍና የዚህ የስነ መንግስት ፍልስፍና መነሻው እንዳይደመሩ ነው። የኃይል ሚዛን እንዲኖር ህግ አውጪው፣ ህግ አስፈጻሚና ህግ ተርጓሚ ሚዛን ኖሯቸው bicameral ሆነው እርስ በርስ በትይዩ እየተጠባበቁ እንዲሄዱ ነው። ከተደመሩ ይሄ ቅድም ያልነው authoritarian የሆነ ወይም ደግሞ ጠቅላይ የሆነ ሁሉን የጠቀለለ ኃይለኛ መንግስት ይሆንና አልወርድም ይላል። ከባድ ችግር ያመጣል። ስለዚህ ኃይል መከፋፈል አለበት ነው እና ይሄንን እንትን እያበላሸ ነው ያለው፣ ደምሩልኝ እያለ ነው ያለው አብይ አህመድ። እና ይሄ fundamental ችግሩ ያልነው የይዘቱ ችግር ይሄ ነው። እነዚህ ሶስት አካሎች አይደመሩም፣ መንግስት አይደመሩም። እነዚህ የመንግስት አካላት እንግዲህ ሶስቱ ናቸው አይደለም? ኢትዮጵያ ውስጥ አራት ነው ይባላል የፕሬዚደንቱ ጽህፈት ቤት ጨምሮ፣ ግን ትክክል አይመስለኝም። እሱ ምንም መዋቅር የለውም፣ ምልክት ነው፣ የርዕሰ ብሔር ነው፣ ምልክት ናቸው እንጂ እስከታች እስከ ቀበሌ ምናምን የላቸውም። ሶስቱ ናቸው። ሶስቱ ሳይደመሩ እንዲኖሩ ማድረግ ሲገባ መንግስት ይደመራል የሚለው ነገር ነው። ሌላው መጨረሻው ላይ በዛሬው ስብሰባ ላይ አንድ የተማርነው ነገር መሳይ፣ አንተም ጠቀስ ያደረግከው ነገር፣ አሁን የአብይን ንግግር ብቻ ብታየው፣ በሙሉ ንግግሮቹን ብታየው እኮ ስለ መጽሐፍ እኮ አይደለም የሚያወራው፣ ስለ ቀይ ባህር ነው የሚያወራው። ስለ ኮሪደርም ያነሳሳሉ አንዳንዶቹ። ስለ ምንድን ነው ደግሞ ስለ ሌሎች ጉዳዮች እዛም እዛም የወትሮ ንግግሮቹን በሙሉ ሲያነሳ ታየዋለህና ቅጥ አምባሩ የጠፋበት ነገር ነው። አንድ ሰው መጽሐፍ ሊያስመርቅ ከሄደ ያ መጽሐፉ chapter by chapter እሱ ራሱ እዛችው ላይ አጥብቦ ርዕሶቹን አጥብቦ ጥያቄ እየመለሰ የሚሄድበት ሁኔታ ነው መኖር የነበረበት። እና አጠቃላይ ዓላማው ራሱ የፕሮግራሙ ዝግጅት መተላለፍ የሚፈልጓቸው መልእክቶች አሉ። ይችን ፕሮግራም አስታከው በተለይ ቀይ ባህርን ትንሽ ኤርትራን ነቆር ማድረግ ፈልገዋል። ከዛ ባሻገር ደግሞ መታደም የሌለበት ሰው ታድሟል። መኮንኖች አሉ፣ ጀነራሎች አሉ። እስቲ የፖለቲካ መጽሐፍ ሊያስመርቅ ምን ይሰራል አንድ ጀነራል መሳይ? ውርደት እኮ እንደ nation እኮ በጣም ከባድ ውርደት ነው መሳይ። ምን ይሰራል አንድ መኮንን የፖለቲካ መጽሐፍ ቁጭ ብሎ አስመርቆ ከዛ ወደ ወታደር ቤት ይሄዳል? እንደዚህ እንደዚህ አይነት ጉድ ውስጥ ነው የገባ ነው እና እንደው የሰዎቹ ንግግርም ውስጥ እንወያያለን። በአጠቃላይ ግን እኔ እንደው የተማርኩት ይህንን ነው መሰለኝ።